ወጣት ነህ አንተ። በወጣትነት ደግሞ መዝሙሮችን እነዚህን ሁለት መጽሐፍት አበርክተሃልና ወጣት ስታነሳ ነበርና ወጣት ብዙ መልካም ነገሮችን ማድረግ ይችላል። አንዳንዴም ደግሞ የጥፋት ምክንያትም ሆኖ እናገኘዋለን እና እዚህ መጽሐፍህ ላይ የተቀበልነው ሕይወት ክቡር ነው፣ ማሰብ ማሰላሰል ወይንም ደግሞ ቅድም እንዳልከው ለምን ብሎ መጠየቅ ደግሞ መቅዘፊያችን ነው። በትህትና በኃላፊነት በቅንነት በመኖር የሰጠንን አምላክ ማስከበር የተፈጥሯችን ውበት መገኛ ነው ይላልና አንተ ስለ ወጣትነት ምን ታስባለህ? ስለ ወጣት ምን ታስባለህ? ከተሞክሮህ ጋር አድርገህ ለወጣት የምትሰጠው ትርጉም እንዴት ነው?
እንግዲህ ቅድም ካልኩት ከመጽሐፍ ቅዱስ ውስጥ ካገኘሁት ነገር ነው ይህንን ማንሳት ማውሳት የምፈልገው። በወጣትነት ዘመን ማንም አይናቅ፣ በጉብዝና ወራት ፈጣሪን አስብ። ለምንድን ነው በጉብዝና ወራት ፈጣሪን አስብ የተባለው? በምን ምክንያት ነው? ምክንያቱም ጉልበት አለኛ፣ የፈለኩትን የማድረግበት ኃይል አለኝ። ያ ኃይል ግን ወደ ጤነኛ አቅጣጫ መመራት አለበት። ለዚህ ነው አንዱ ወጣት ሳይነገረው ሳይማር ሳይጠይቅ ዝም ብሎ ሆ ብሎ ወጥቶ የፈለገውን ነገር የሚያደርገው። ለምን? ኃይል ስላለው ማለት ነው። ያ ኃይል ግን ወደ ትክክለኛ አቅጣጫ ሲመራ ማህበረሰብን ይገነባል። ወደ ትክክለኛ መንገድ ቀድሞ ያወቀ ሰው ሲረዳው ሲመራው የተሻለ ነገር የማመንጨት አቅም አለው ማለት ነው። በጉብዝና ወራት በወጣትነት ዘመን ማንም አይናቅህ ማለት በባህሪ ነው። በባህሪ እግዚአብሔርን ማትፈራ ስትሆን፣ ወንድሞችንና እህቶችን የምትንቅ፣ የምታንቋሽሽ፣ የማታግዝ ስትሆን ራስህንም አታግዝም፣ ራስህንም ማክበር አትችልም ማለት ነው። ምክንያቱም ራሱን ያከበረ ራሱን የሚወድ በተሟላ መልኩ እንግዲህ ክርስቶስ እንደሚለው ራስህን ሌሎችን እንደ ራስ አድርገህ ውደድ እንደሚለው በዛ እኩል ሰውን መውደድ ያልቻለ ሰው እንግዲህ ግራ መጋባት ውስጥ ነው የሚገባው። ስለዚህ በወጣትነት ዘመን ፈጣሪን አስብ፣ በጉብዝና ወራት ማንም አይናቅህ ማለት ጉልበት ያለበት ኃይል ያለበት ጊዜ ስለሆነ ማለት ነው። ስለዚህ ያ ኃይል ደግሞ በተሟላ መልኩ እግዚአብሔር በሚወደው መልኩ በሰው ልጆች ፊት የተወደደ የተባረከ በሆነ መልኩ የማይመራ ከሆነ ያ ኃይል አቅጣጫውን ይስትና የሚያጠፋ ይሆናል ማለት ነው። የሚያለማ አይሆንም። ለወጣቶች አርአያ የሚሆን አይሆንም። ለሕፃናት አርአያ የሚሆን አይሆንም። ስለዚህ ሰው ይንቀዋል ማለት ሰው ይንቃል ማለት ነው። ሲጀመር የሰው ልጅ መናቅ ያለበትም አይደለም። እግዚአብሔር የፈጠረው ነገር እንዴት ነው እኛ የምንንቀው? ተከብሮ ነው መኖር ያለበት። ቀድሞ የተማረው፣ ቀድሞ ያወቀው፣ ቀድሞ የተረዳው፣ ቀድሞ በእግዚአብሔር የተረዳው ሰው ግን እታች ያለውን መገሰጽ፣ ማስተማር፣ መምራት ይጠበቅበታል ማለት ነው። ስለዚህ እኔ እንደ ወጣትነቴ እነኚህ ነገሮችን ለማህበረሰቡ ሳቀርብ እንግዲህ የተሻለ ህይወት ለመኖር የተሻለ መስዋዕትነት ያስፈልጋል። እነኚህ ስጽፍ ቁጭ ብዬ ረጅም ሰዓት ማሰላሰል፣ መጻፍ፣ edit ማድረግ፣ ለሰዎች ሰጥቶ ደግሞ ሰዎች የሚሰጡንን ግብአት ደግሞ እንደ ተጨማሪ ለማስተካከል መሞከር በጣም ቀላል ስራ አይደለም። የተሰጠህን ነገር ለማህበረሰቡ መስጠት ቀላል አይደለም። ምክንያቱም የተሰጠህ ነገርና የተሰጠህን ነገር ለማህበረሰቡ ለመስጠት የምትከፍለው መስዋዕትነት እኩል ናቸው። ስለዚህ የተሻለ ህይወት ለመኖር የተሻለ መስዋዕትነት ያስፈልጋል። ምክንያቱም ክርስቶስ የተሻለ ህይወት ምን እንደሆነ በመስቀል ሞት አሳይቶናል። ስለዚህ የኛ መዳን የኛ ድነት ፍቅሩ ጋር እኩል ነው ማለት ነው። ከመስቀሉ ሞት ጋር እኩል ነው። በትንሳኤው ብርሃን ደግሞ እኛ መነሳታችንና ሌሎች ብርሃን መሆናችንን የሚያመላክት የሚያሳይ ነገር አሳይቶን ነው ያለፈው። እኛ ማምነን ለመኖር ዳዴ እያልን ነው። አሁን በተሟላ መልኩ ግን መኖር አለብን። ስለዚህ እኔም ለምእመናን የምሰጠው ስጦታዬ አንደኛው እውነቶቼን የገባኝን ዓላማዊ የሆነው ህይወቴን በመጻፍ በዝማሬ እንዲሁም በማስተማር ማለት ነው። ስለዚህ አንዳንዴ የያዝኩት እውነት ትልቅ ስለሆነ አይደለም። ከፀሐይ በታች ምንም አዲስ ነገር የለም ይላል አይደል? ጥበበኛው ሰለሞን። ምንም አዲስ ነገር የለም። ነገር ግን ያ አዲስ ነገር ከሌለ እኛ ደግሞ የምንገልጠው እኛ ደግሞ የምናየው አሻግረን በማየት ነገሮችን እግዚአብሔራዊ በሆነ መልኩ በጥምቀታችን አማካይነት ባገኘነው ጸጋ አማካይነት በመንፈስ ቅዱስ ምሪት አማካይነት ለራሳችንም ሌሎች ሰዎች የሚሆን ነገር መግለጥ የምንችልበት ማስተዋል ሲኖረን የምንሰጠው ነገር እልፍ ይሆናል። የምንሰጠው ነገር የበዛ ይሆናል። በጊዜ የተቆጠረ አይሆንም። በእድሜ የተቆጠረ አይሆንም። ራሳችን ካወቅንበት ጊዜ ጀምሮ እስከ ዕለተ ሞታችን ጊዜ ድረስ እየሰጠን የምናልፈው ነገር ቢኖር ያለን ታለንታችን ነው፣ ወይ ደግሞ በየቤተክርስቲያኑ ወጣቶች ጋር ያለው ነገር። ነገር ግን በስንፍናም ሊሆን ይችላል፣ ሰው ይለኛል ብለውም ሊሆን ይችላል፣ በፍራቻም ሊሆን ይችላል፣ ወይ ደግሞ ከፊት ያለን ሰዎች ስለ ኮረኮምናቸውም ሊሆን ይችላል። ያላቸውን ነገር ግን እየሰጡን አይደለም። ስለዚህ እኔ አሁን በእነኚህ መጽሐፍቶች እንዲሁም በመዝሙሮች ማሳየት የምፈልገው መስራት ይቻላል። ማንም ቢኮረኩም፣ በማንም ባንታገዝ or አይሆንም ብንባል መሆን የሚችል ነገር አለ። ምክንያቱም ከእግዚአብሔር ጋር ያለን ቁርኝት የተሻለ ከሆነ ማለት ነው። የተሰጠን ነገር ለሌሎች ቁም ነገር መሆን እንደሚችል ካመንን ለመስጠት የጊዜ መርዘምና ማጠር ብዙም ጠያቂ አይደለም፣ አከራካሪ አይደለም፣ ምንም ችግር የለውም። በቃ አንዳንዱ በ10 ዓመቱ ብዙ ነገር ይሰጣል። አንዳንዱ በ20 ዓመቱ፣ አንዳንዱ በ30 ዓመቱ፣ አንዳንዱ በ40 ዓመቱ። የእድሜ ጉዳይ አይደለም። በተሰጠን ነገር ግን ሰርተን legacy አለ አይደለም፣ ለሚቀጥለው ትውልድ የሆነ ነገር አስቀምጠን ማለፍ ከእያንዳንዳችን የሚጠበቅ ነው። የካቶሊኩ ምዕመን አይደለም። ኢትዮጵያችን ውስጥ ካለው 120 ሚሊዮን ሕዝብ የሚጠበቀው የተሰጠን ነገር መስጠት ነው። ምክንያቱም የተሰጠን ነገር መልካም ከሆነ ያ መልካምነት ነው። መጥፎ ነገርማ እኛ የምንማረውም ነገር ጭምር እኮ ነው። መጥፎ ነገር በጊዜ ሂደት ከምናየው፣ ከምንሰማው፣ ከምንመለከተው ነገር ሁሉ እኮ አንድ ላይ አጠራቅመን ነው እኛ ማህበረሰቡ ላይ እሳት የምንረጨው። ያ መሆን የለበትም ነው።
እንዳልከውም መልካም ነገር ነው ከኛ መውጣት ያለበት። ለመልካም ነገር መገኛዎች ለመሆን ደግሞ ማወቅ አለብን። አንዳንድ ጊዜ መንፈሳዊነት ያለ እውቀት ሊሆን አይችልም። በእውቀት መደገፍ አለበት። እውቀትም ደግሞ በመንፈሳዊነት መደገፍ አለበት እና እነዚህ ሁለቱ ነገሮች ነው ሲሄዱ ጥሩ ፍሬ እናፈራለን። ምክንያቱም ዛፍ በፍሬው ይታወቃል ብለሃልና ወጣቶች መልካም ፍሬ እንዲያፈሩ፣ በእውቀት ታንጸው እንዲያድጉ፣ ምክንያቱም አሁን ዓለማችን ላይ ብዙ አማራጮች አሉን፣ ብዙ የመረጃ ምንጮች አሉን፣ ብዙ ነገሮች አሉን እና ወጣቶች ራሳቸውን በእውቀት ለማነጽ በምን አይነት መንገድ መጓዝ አለባቸው ብለህ ታስባለህ?
ቤተሰብ ትልቅ ድርሻ አለው፣ ከታች ጀምሮ ማለት ነው። እንግዲህ ቤተሰብ ሲባል ቤተሰብ የቤት ውስጥ ቤተክርስቲያን ነው ብለው አስተምረውናል። ያ ማለት ምንድነው? ቤተክርስቲያን ውስጥ ስንገባ የሚሰማን እርካታ አለ፣ የሚሰማን መረጋጋት አለ፣ የሚሰማን ከእግዚአብሔር ጋር የሆነ እውነት አለ። ስለዚህ ያ ዝምታ፣ ያ ጸጥታ ቤተሰብ ውስጥ መገኘት አለበት። በቤተክርስቲያን ውስጥ ተገኝተን ትልቁ የጸሎታችን ትልቁ አካል የሆነው እንግዲህ ዋናው ማለት እንችላለን ቅዳሴያችን ላይ ቅዱስ ቁርባንን እንቀበላለን፣ ሚስጥራትን እንካፈላለን አይደለም? እዛ ቦታ ላይ የሚሰማን ነገር አለ አለም እግዚአብሔር የአባትነቱን ድርሻ የሚወጣበት፣ ወልድ የወልድነቱን፣ የልጅነቱን፣ የአፍቃሪነቱን ድርሻ የሚወጣበት፣ መንፈስ ቅዱስ ደግሞ የሚያንጽ መሆኑ፣ ስጦታዎችን የሚሰጥ መሆኑ የሚታይበት ትልቁ ጸሎታችን ቅዳሴ ነው አይደለም? ከዛ አቡነ ዘበሰማያት፣ ከዛ ጸሎት ሃይማኖት። እነኚህ ሁለቱ ጸሎቶች ቅዳሴያችን ላይ አለ። በቅዳሴያችን ያ ሁሉ እናገኛለን አይደለም? እዚህ እዛ ቦታ ላይ የሚሰማን ነገር በቤተሰብ ውስጥ ሊሰማን ይገባል። ቤተሰብ ውስጥ ቅዳሴ ላይ ይቀደስ ይችላል። ነገር ግን ይሄ ፍቅሩስ፣ ምሪቱስ፣ ቤተሰብ ቀድመው ያወቁ፣ ቀድመው የተማሩ፣ ቀድመው በእግዚአብሔር የተረዱ እስከሆኑ ድረስ ልጆቻቸውን ማገዝ፣ ልጆቻቸውን መርዳት አለባቸው። የማህበራዊ ሳይንስ ተመራማሪዎች ቤተሰብ የማህበረሰብ መሰረት ነው ይላሉ፣ ወይም ሴል ነው ይላሉ። ስለዚህ ቤተሰብ በተሟላ መልኩ ካልተገነባ፣ በፍቅር፣ በመከባበር፣ በመዋደድ ቤተሰብ ካልተገነባ የዛሬ 5 ዓመት፣ 20 ዓመት፣ 30 ዓመት የማህበረሰቡ ሁኔታ መገመት አያዳግትም። ልጅ ተጣሞ ካደገ፣ የሚያቃናው ሰው ከሌለ፣ የሚረዳው ሰው ከሌለ አድጎም ያው ነው የሚሆነው። ለማህበረሰቡ ጤነኛ የሆነ ነገር ለመስጠት የተቸገረ ይሆናል ማለት ነው። ስለዚህ ቤተሰብ ምዕመናን ትልቅ ድርሻ አላቸው ማለት ነው፣ ልጆችን ከማሳደግ አኳያ ማለት ነው። እና አደግ ሲሉ ወደ ቤተክርስቲያን ይመጣሉ። ቤተክርስቲያን ሲመጡ ደግሞ ቤተክርስቲያን ከግቢው ጀምሮ ለህፃናት ለወጣቶች ምቹ መሆን አለበት። ምቹነት ምንድን ነው? አሁን የቦታ ጉዳይ አይደለም። ካህኑ ወጣቶችን ሲቀበል እንዴት ነው? ወጣቶችን ሲያንጽ እንዴት ነው? ወጣቶችን ሲያስተምር እንዴት ነው? አቀባበሉ እንዴት ነው? ምዕመናን ምክር ቤት እንዴት ነው? እንዴት ነው ተረዳተን? እንዴት ነው ያ ቁምስና ተግባብቶ ተረዳድቶ አብሮ እያደገ ያለው እንዴት ነው? በምዕመናን መካከል ክርስቶስ እየታየ ነው። እዚህ እነኚህ ነገሮች ሁሉ መታየት አለባቸው ማለት ነው። አንድ ሰው ሲጠየቅ እኔ ክርስቶሳችሁን አልወደውም፣ እኔ ክርስቲያኖቻችሁን አልወዳቸውም፣ ክርስቶሳችሁን ግን እወደዋለሁ አለ አንድ ጸሐፊ ማለት ነው። ምን ማለት ነው? ክርስቶስ የክርስቶስን ወንጌል አንብቦ ተረድቶ ከመጣ በኋላ ሰዎች ጠይቀውት ነው። የክርስቲያኖች ሕይወት አልጣመውም፣ የክርስቶሳቸውን ሕይወት ግን ጣመው። ለምን? ክርስቶስ ኖሮ በፍቅር እስከ መስቀል ሞት ደርሶ በትንሣኤ ብርሃን ደግሞ እንደኛም ብርሃን ሰጥቶን ከሞት ወደ ሕይወት አሻግሮን ስላለፈ ማለት ነው።
ስለዚህ ሐዋርያቶች የጻፉለት ነገር ተረድቶ ገብቶት መኖር በመቻሉ ማለት ነው። ክርስቲያኖች ግን ስራቸውን በአግባቡ እየሰሩ ስላልሆነ የክርስቲያኖች ሕይወት አልጣመውም። ስለዚህ የክርስቲያኖች ሕይወት ሊጥም ይገባል ማለት ነው። የእያንዳንዳችን የክርስትና ሕይወት ጤናማ መሆን አለበት። ለወንድሞቻችንና ለእህቶቻችን የመታገዣ ምክንያት ካልሆንን ክርስትናችንን ጥያቄ ምልክት ውስጥ ማስገባት አለብን። ጥምቀታችንን ጥያቄ ምልክት ውስጥ ማስገባት አለብን። ምክንያቱም በአብ በወልድ በመንፈስ ቅዱስ ስም ተጠምቀናል ማለት ነው። ስለዚህ ሐዋርያ ጳውሎስ ምን ይላል? እኛ የክርስቶስ አምባሳደሮች ነን ይላል አይደለም? አምባሳደርነት እኮ ተወካይ ነው። እንግዲህ ምን አሁን ሮም በነበርኩበት ጊዜ ሮም ውስጥ እኔ አንድ ሰው ቢመታኝ ወዴት ነው የሚሄደው? በየትኛውም ዜጋ ሊሆን ይችላል። ወደ ኢትዮጵያ ኤምባሲ ነው የሚሄደው። ምክንያቱም ኢትዮጵያ የወከለችው አንድ ጽሕፈት ቤት አለ ማለት ነው። አንድ ተንቀሳቃሽ ሀገር አለ ማለት ነው። ስለዚህ ወደዛ ሄጄ መብቴ እንዲከበር አደርጋለሁ ማለት ነው። የኢትዮጵያ ኤምባሲ ቢጠቃስ አሁን የምን ጉዳይ ይሆናል መሰለህ? የሀገር ጉዳይ ይሆናል። ለምን? ጣሊያን ሀገር ያለው ሮም ያለው የኢትዮጵያ ኤምባሲ ተንቀሳቃሽ ኢትዮጵያ ማለት ነው። ኢትዮጵያ የወከለችው ሌላ ተንቀሳቃሽ ሀገር ማለት ነው። ስለዚህ እኛ የክርስቶስ አምባሳደር ነን ስንል መንግስተ ሰማያዊ የሆነውን ሕይወት በምድር ላይ ለማስፈን ክርስቶስ የመረጠን ክርስቶስ ስራ የሰጠን አምባሳደሮች ነን ማለት ነው። ስለዚህ መንግስተ ሰማያዊ የሆነ ሕይወት ምንድን ነው? ሰላም፣ ፍቅር፣ ደግነት፣ በጎነት፣ መከባበር እነኚህ ነገሮች ያሉበት ማለት ነው። ስለዚህ እኛ የመከባበርና የሰላም ምክንያት ካልሆነን ክርስትናችንን ጥያቄ ምልክት ውስጥ ይከተዋል ማለት ነው። ስለዚህ የክርስቶስ አምባሳደር ሆነን በክርስትናችን ሳናፍር በክርስትናችን ወደን ተከባብረን ተሳስበን በኃላፊነት እንድንኖር የእግዚአብሔር ፈቃድ ነው ማለት ነው። ለዚህ ነው ድነታችንም በተሟላ መልኩ የሆነው ማለት ነው። እና በዚህ ልክ መኖር መቻል ይጠበቅብናል ማለት ነው።
እንግዲህ ቤተክርስቲያናችን ውስጥ ብዙ የአምልኮ ስርዓቶች አሉ። እንደ አንድ ዘማሪ ደግሞ ሰው መሀል ቆሞ መዘመር ትልቅ አገልግሎት ነው። ቅዱስ አውጉስጢኖስ ደግሞ አንዴ የዘመረ ሁለቴ እንደ ይጸልያል ይላል እና የመዝሙር አገልግሎት ከቤተክርስቲያናችን ውስጥ ካሉ ስርዓት አምልኮዎች ጋር እንዴት ተደጋግፎ መሄድ አለበት ብለህ ታስባለህ? እሱን አንድ ብትነግረኝ። ሌላው ደግሞ አያይዘህ አሁን ያለው በእኛም ቤተክርስቲያን ውስጥ ሌሎችም ቤተክርስቲያን ውስጥ የመዝሙር አገልግሎት እያደገ መጥቷል። ምክንያቱም ዘመኑም እየተቀየረ ቴክኖሎጂውም እያገዘን ብዙ መዝሙሮች እንትን እያሉ ነውና ግን በቂ አይደለም እና ያንን ለማሳደግ በምን አይነት መልኩ ተባብረን መስራት አለብን ብለህ ታስባለህ?
እንግዲህ መተባበር የክርስትናችን መሰረት ነው። መተባበር ክርስቲያናዊ የሆነ ሕይወት የሚገለጥበት ነው። ሐዋርያቶች ተባብረው ብዙ ነገር አድርገዋል። ክርስቶስ አስተማሪያቸው ሆኖ ግን የሐዋርያቶችን እግር እስከ ማጠብ ድረስ ያደረሰው ትብብርን አሳይተዋል። ክርስቶስ አምላክ ሆኖ ማለት ነው። ስለዚህ በመተባበር የምንኖርበት ነው። ስለዚህ ወጣቶች በየቁምስናው ቅድም እንዳልኩት መታገዝ አለባቸው፣ መረዳት አለባቸው። ታለንታቸውን ፈልገው ታለንታቸውን በመኖር ሌሎች ምዕመናንም የመታገዣ ምክንያት መሆን አለባቸው፣ ወይ ደግሞ ወደ እግዚአብሔር የመቅረቢያ ምክንያት በምስጋና በምልጃ የእነኚህ ነገሮች ሁሉ መሳሪያ እንዲሆኑ የእግዚአብሔር ፈቃድ ነው። እንግዲህ ቅዱስ ፍራንሲስኮስ የሰላም መሳሪያ እንደሆነ አድርገኝ ይላል አይደለም? ስለዚህ እኛም በዝማሪያችን፣ በስነ ጽሁፋችን፣ በድራማ ሊሆን ይችላል፣ በስዕል ሊሆን ይችላል፣ በተለያየ ነገር እኛ ሰዎች ወደ ራሳቸው፣ ወደ ነፍሳቸው፣ ወደ ተፈጥሯቸው፣ ወደ ፈጣሪያቸው፣ ወደ ምንጫቸው እንዲሆኑ መሳሪያዎች ነን ማለት ነው። እኔ ቆሜ ስዘምር የሚሰማኝ ደስታ ምናልባት ሌላ ነገር ከምሰራው ነገር የበለጠ ደስታ ነው የሚሰማኝ። ምክንያቱም ቃሉ የእግዚአብሔር ቃል ነው። ምዕመኑ እግዚአብሔርን ለማምለክ የመጣ እግዚአብሔርን ለማመስገን የመጣ ነው። ስለዚህ ያ የመጣን ምዕመን አንተ መሳሪያ ሆነ ልቡን ልቦናውን ወደ እግዚአብሔር ከፍ ማድረግ ቀላል ኃላፊነት አይደለም። ስለዚህ የተሰጠኝ መሆኑን ተረድቼ ነው በመሰጠት ለመኖር የምሞክረው ማለት ነው። በመሰጠት የነበሩት ተግዳሮቶች ሁሉ እንዲያልፉ የሆነው የተሰጠኝ መሆኑን አውቄያለሁ። እኔም ወርጄ ለፍቼ ያመጣሁት ነገር አይደለም በሙላት ማለት ነው። እግዚአብሔር አግዞኝ የሆነ ነገር ነው። ስለዚህ እየሰጠው እንደሆነ ይሰማኛል። ስለዚህ ለእኔ ብቻ እንዳልሆነና የኔ ብቻ እንዳልሆነ ደግሞ የተረዳው ነኝ። ስለዚህ ሰው ፊት ቆሜ ምዕመናን ፊት ቆሜ ስዘምር እግዚአብሔር በእኔ አማካኝነት እነሱን እየባረካቸው እንደሆነ በማመን ነው ማለት ነው። ስለዚህ ደስ የሚል ነገር ነው። ሐዋርያው ቅዱስ አውግስጢኖስ እንዳለው አንዴ በቅድስና መኖር የቻለ ሰው፣ በቅድስና መኖር የፈለገ ሰው በአገልግሎቱ መትጋት አለበት። በቅድስና መኖር ክርስቲያናዊ የሆነው ሕይወቱ ፍሬያማ እንዲሆን የፈለገ ሰው በአገልግሎቱ መትጋት አለበት ነው። በቤተክርስቲያን ውስጥ ባለን አገልግሎት ሁሉ ሳንሰስት ለመስጠት ዝግጆች መሆን አለብን ማለት ነው። ስለዚህ ሳንሰስት በመስጠት ጊዜያችን ሁሉ በመስጠት ማለት ራሳችንን መዘንጋት ማለት አይደለም። እዚህ ጋር ነው ትልቁ ነገር ያለው። እኛ ለቤተክርስቲያን ጊዜ ስንሰጥ ቤተክርስቲያን ደግሞ እኛን ማገዝ አለባት። በትምህርት ሊሆን ይችላል፣ financial የሆነ ነገር በማገዝ ሊሆን ይችላል፣ ስራ በማስያዝ ሊሆን ይችላል። ስለዚህ እኛው በእኛው ካልተጋገዝን ያለንን ነገር ሌሎች ከመስጠት አኳያ በትብብር ለመኖር በትብብር ክርስቲያናዊ የሆነ ሕይወታችን ማሳየት ካልቻልን እየተበታተን እንሄዳለን ማለት ነው። ስለዚህ በቅዳሴያችን ውስጥ የሚታየው የዝማሬ ሁኔታ ከስርዓት አምልኳችን ጋር መያያዝ አለበት፣ መያያዝ አለበት። ምክንያቱም ቅዱስ ቁርባን ላይ ለምሳሌ የምስጋና ዝማሬ ነው መዘመር ያለበት። ለምን? በቃ ክርስቶስ አድኖናል፣ ስጋ ወደሙ እየሰጠን ነው፣ ሰጥቶናል አይደለ? ስለዚህ በዛ ውስጥ ስንሆን አመሰግናለሁ ማለት አለብን። ስለዚህ የምስጋና ዝማሬዎች፣ በምልጃ ጊዜ የምልጃ ዝማሬዎች፣ በልመና ጊዜ የልመና ዝማሬዎች፣ እነዚህ አይነት ነገሮች ሁሉ ከስርዓተ አምልኳችን ጋር መሰናሰል አለባቸው። በዛ ልክ መሰናዳት አለባቸው ማለት። ስለዚህ ዘማሪዎች፣ ወጣቶች ይህን መረዳት አለባቸው። ካህናት ይህን ተረድተው ወጣቶችን ማገዝ አለባቸው ማለት ነው። ቤተክርስቲያናችን ውስጥ ዝማሬን በተመለከተ በጣም የምወደው ነገር ግጥሞች ይታያሉ። የሚያያቸው ሰው ስነ ጽሁፍ የሚያውቅ ስነ ግጥም የሚያውቅ መሆን አለበት ብዬ አምናለሁ። ስነ መለኮቱን ብቻ አይደለም ወይ ደግሞ ስለ መንፈሳዊነቱ ብቻም ሳይሆን ስለ አወቃቀሩም በተወሰነ መልኩ ማወቅ አለበት ብዬ አምናለሁ። ነገር ግን በጣም የምወደው ነገር በቤተክርስቲያናችን ውስጥ ግጥሞች ይመጣሉ፣ ታይተው በደንብ ተበጥረው አሁን ይሆናል፣ አሁን ለምእመናን ይመጥናል፣ አሁን እግዚአብሔራዊ የሆነውን ነገር በተሟላ መልኩ ይታይበታል ተብሎ በዚህ ልክ መሰራቱ በጣም የሚያስደስተኝ ነገር ነው ማለት ነው። ግን ያ ብቻ በቂ አይደለም። በየቁምስናው የተኬደ ማጋ ምን አለ፣ ማጋ ለምእመናን የሚሆን ነገር አለ። የዝማሬ አገልግሎት አለ፣ የዝማሬ ስጦታ አለ፣ የስነ ጽሁፍ ስጦታ አለ፣ የድራማ ስጦታ አለ። የትኛው ስጦታ ነው ያለው ብለን በደንብ አድርገን ነው መፈለግ ያለብን። ካልሆነ ወጣቶች በዘፈቀደ መኖር ይጀምራሉ። ቅድም እንዳልነው በወጣትነታቸው ዘመን ሌላው እንዲንቃቸው ያደርጋቸዋል። ስለዚህ መታገዝ አለባቸው ማለት ነው። እና የወጣቶች ስራ የወጣት ብቻ አይደለም፣ የምዕመናን ምክር ቤት ብቻ አይደለም፣ የካህናት ብቻ አይደለም፣ የጳጳሳት ብቻ አይደለም፣ የአጠቃላይ የቤተ ክርስቲያን እንግዲህ የክርስቶስ አካል ክፍሎች አይደለም፣ ተጋግዘን ነው ማደግ ያለብን። በጣም በፍቅርና በመከባበር ነው ማደግ ያለብን ብዬ ነው የማምነው። እና ስለዚህ እኔም በዚህ ልክ በተወሰነ መልኩ ጥረት ለማድረግ የሞከርኩት ለመታወቅ ፈልጌ ለመታየት ፈልጌ አይደለም። በነበርኩበት ሀገር ዞር ዞር እንኳን አላልኩም። የእውነት ለመናገር ያህል ጊዜን በሙሉ ለስነ ጽሁፉ ተማሪ ነኝ ደግሞ። ስለዚህ ለትምህርቴ የራሱ ጊዜ አለኝ፣ ለዚህኛው የራሱ የሆነ ጊዜ አለኝ። ስለዚህ የከፈልኩት ጊዜ አለ፣ የከፈልኩት መስዋዕትነት አለ። ስለ ራሴ ለመናገር አይደለም። ስለዚህ የምንሰጠውን ነገር ሲገባን የሚከፈለውን ነገር እናውቃለን። ስለዚህ የሚከፈለውን ነገር ለመክፈል ደግሞ ስስታም አንሆንም ማለት ነው። ስለዚህ አንዳንዶቻችን በቀድሞ ይገባናል፣ አንዳንዶቻችን ደግሞ ትንሽ ከፍ ካልን በኋላ፣ አንዳንዶቻችን ደግሞ በጣም ከፍ ካልን በኋላ፣ ዋናው ነገር ግን መሞቻ አልጋችን ላይ ሆነን ወይኔ እያልን እንድንሞት የሚያደርገን ነገር መሆን የለበትም። ምንም ሳንሰራ ምንም ሳንሰጥ መሞቻ አልጋችን ላይ ከሆንን 70ና 80 የሚሆነው እድሜያችንን ጨርሰን ለመሞት እየተሰናዳን ባለንበት ጊዜ የሚሰማን ስሜት በጣም የሚያደብን የሚያቃጥል ከሆነ እሱ በጣም አስቸጋሪ ነው። ቶሎ መንቃት አለብን ነው። በዚህ የጊዜው መርዘምና ማጠር ምንም አይደለም ነው በእኔ እምነት። ዋናው የምንሰጠው ነገር ተረድተን አብስለን መስጠት ከእያንዳንዳችን የሚጠበቅ ከእግዚአብሔር የሆነ ኃላፊነት እንደሆነ ይሰማኛል።
እንግዲህ መቅድም ስለሰጠህን ጊዜ በጣም አመሰግናለሁኝ። እንደ ጸሐፊ፣ እንደ ዘማሪ ቅድምም በጨዋታችን መሀል ስትጠቅስ ነበር እና በየቁምስናው ብዙ ወጣቶች ብዙ ተሰጥኦ ያላቸው ምናልባት በፍርሃት በተለያዩ ተግዳሮቶችም ተይዘው ያሉ አሉና አንተ አሁን በሮማ ሀገር የሶስተኛ ዲግሪን እየተማርክ ነው ያለኸው። በመዝሙር ለወጣቶች አሁን የምንዘምራቸው መዝሙሮች አበርክተሃል። አንተም አሸናፊም እንግዲህ ጥሩ ነገር ጥላችሁ አልፋችኋልና እንደ አስተማሪም ነው የሚያዩአችሁ በተለያዩ ቁምስና የእናንተ ሕይወት ለወጣቶች መማሪያ ይሆናልና አሁን ያለህበትን ሁኔታ ብትነግረን፣ ከዛ በኋላ ደግሞ ወጣቶች ያሉ ተግዳሮቶችን አልፈው እንዴት ለቤተ ክርስቲያንም ለማህበረሰቡ ምን ማበርከት የሚፈልጉትን ነገር እንዴት ማበርከት ይችላሉ የሚለውን ከአንተ ሕይወት ተሞክሮ ተነስተህ ምክር ብትሰጠን።
እንግዲህ ለማገልገል ያለን ነገር ለሌሎች ለመስጠት፣ ያለን ነገር ለሌሎች ለማካፈል የቦታ ጉዳይ አይወስነውም ብዬ አስባለሁ። ለምሳሌ እኔ መንገድ ላይ አድሬ አውቃለሁ፣ ተቸግሬ ማለት ነው። ሰዎች ንቀውኝ አውቃለሁ በአለባበሴ። አለባበሴ ልብስ ስለነበረኝ አልነበረም፣ ወይ ደግሞ ልብስ መግዛት ስለምችል አልነበረም። ያለኝ አንድ ሸሚዝ ሳምንቱ ሙሉ ለብሰው ስለነበረ ግን ያን አይተው ከማገዝ ባሻገር የሚንቁኝ ሰዎች ነበሩ። ያም ጊዜ አልፈዋል። ነገር ግን ከአገልግሎቴ ወይ ደግሞ አገልግሎቴን ለመጀመር ያለኝን ነገር ለሰዎች ለመስጠት ለማካፈል፣ ለወንድሞቼና ለእህቶቼ ደግሞ በተወሰነ መልኩ አርአያ ለመሆን አላገደኝም። ስለዚህ ችግሮቻችን እንግዲህ ሊገል ያልመጣ ችግር ያበረታል ይባላል፣ ወይ ደግሞ ሊገልህ ያልመጣ ችግር የበለጠ ያጠነክራል ይባላል። ስለዚህ ችግሮቻችን የምናድግባቸው ናቸው። እንደውም ችግር መፍትሄንም ይዞ ይመጣል ይባላል፣ ወይ ደግሞ እድልንም ይዞ ይመጣል ይባላል። ስለዚህ እኔ ምናልባት የእድሜን ግማሽ በጣም በችግር በመራብ በመጠማት በመታረዝ አሳልፌዋለሁ ብዬ ነው የማምነው። ሰዎች አሁን ሳወራ ምናልባት አሁን ካለው ማንነቴ ጋር አያይዘው ስንጥር የወጋኝ ላይመስላቸው ይችላል። ግን በደንብ በደንብ አድርገው ተቸግሬ ያውቃለሁ። በሰው መካከል ሆኜ ብቸኛ ሆኜ አውቃለሁኝ። ሰውም ከአጠገቤ ርቆ አውቃለሁ። በጣም ያመንኩት ሰው ከድቶኝ አውቃለሁ። ስለዚህ እነኚህ ነገሮች ሁሉ የህይወታችን አካል ናቸው። መነሳት ደግሞ ሌላኛው የህይወታችን አካል ነው። መነሳት፣ ከወደቅንበት ቀና ብለን ማየት፣ ከምንም በላይ እግዚአብሔርን ከፊት በማስቀደም ህይወታችንን መምራት ከእግዚአብሔር የሚሆን ነገር ነው። እኛም ደግሞ ለመነሳት እግዚአብሔር በህይወታችን ተአምር እንዲሰራ መፍቀድ መቻል አለብን ማለት ነው። ይህም ለመፍቀድ ደግሞ ምናልባት እድሜያችን መብሰል አለበት። አዎ መብሰል አለበት። ስለዚህ በእነኚህ ነገሮች ሁሉ አልፌያለሁ። ከአገልግሎቴ ግን አሁን መስጠት ከምችለው ነገር ግን አላገደኝም። በጊዜ ርዝመት በጊዜ ሂደት ውስጥ አንድ እያልኩ ሁለት እያልኩ እየሰጠው ነው ያለሁት፣ የተሰጠኝ ስለሆነ ማለት ነው። ስለዚህ መፍራት በጭራሽ አያስፈልግም ነው በእኔ እምነት። ችግሮች ስለገጠሙን ያለን ነገር ለመስጠት ህይወታችንን በተሟላ መልኩ ለመምራት፣ እንግዲህ በተሟላ መልኩ ስል እኔ ሁለንተናዊ የሆነ ነገር ነው። ጓደኞቻችን ጋር ባለን መስተጋብር ጤናማ የሆነ አኗኗር መኖር አለብን። በስነ ምግባራችን ሰዎች ሊያከብሩን ይገባል፣ ሊያደንቁን ይገባል። ስለዚህ ሰዎች የሚያከብሩት ባህሪ ከህይወታችን ሊታይ ይገባል ማለት ነው። ይህ ማለት ምንድነው? በጉብዝና ወራት ማንም አይናቅ የሚለው ነገር እዚያ ይመጣል ማለት ነው። በባህሪህ፣ በመጥፎ አመለካከትህ፣ በመጥፎ እሳቤህ፣ በጓደኞች መካከል በምታደርገው negative የሆነ ነገር መናቅ የለብህ። እነኚህ ነገሮች የሚያስንቁ ስለሆኑ ደግሞ ማስወገድ መቻል አለብህ። ክርስቲያን የሆነ ሰው እነኚህ ነገሮች መጥላትና መጠየፍ መቻል አለበት ነው። ስለዚህ ወጣቶች ላይ እነኚህ ነገሮች መሰራት ያለበት በጣም አስፈላጊና እግዚአብሔር የሚወደው ነገር ስለሆነ ነው። ስለዚህ በየቁምስና ያሉ ወጣቶች መዘመር የሚችሉ ካሉ ይዘምሩ። ድምጻቸው ምንም ይሁን አንዳንድ ጊዜ አንተም ብሎ ጸሐፊ የሚል ሰው ሊኖር ይችላል። ይበል። ይሄ የራሱ አመለካከት ነው። አመለካከቱን በልኩ የተሰፋ ስለሆነ የፈለገውን ማለት ይችላል። እኔ በተረዳሁት መጠን ነው የምኖረው። በገባኝ ልክ ነው እኔ ያለኝን ለመስጠት እየተሰናዳሁ ያለሁት። ስለዚህ እኔ ነኝ የማውቀው ማለት ነው። አንተም ብሎ ዘማሪ፣ አንተም ብሎ እንዲህ እንዲያ ሊል ይችላል። ይሄ እኛ ከምንሰጠው ነገር ጋር ለመስጠት ካለን energy ጋር የተቃረነ ነገር ስለሆነ እኛ እነኛ ነገሮች መስማት የለብንም ማለት ነው። ስለዚህ ወጣቶች መፍራት የለባቸው፣ መድፈር አለባቸው። ያላቸውን ነገር ዛሬ ለመስጠት ካልጀመሩ ነገ ደርሶ ነገ በስሎ ለመስጠት ያስቸግራል። ለምን? ዛሬ ያልጀመርነው ነገር ነገ አያልቅም። ዛሬ ያልጀመርነው ነገር ነገ አድጎ በልጽጎ ከነገ ወዲያ ለማህበረሰቡ አይሆንም ማለት ነው። ምክንያቱም በእያንዳንዱ ቀናችን የምንሰጠው ነገር ስላለ በእያንዳንዱ ቀናችን ዛሬ የዘራነው ነገር ነገ ደግሞ ስር ሰዶ አድጎ ከስሩ በሚያገኘው ነገር ግንዱ በደንብ ጠንክሮ ቅርንጫፎቹ ሰፍተው በቅርንጫፎቹ ባለው ፍሬ ነው አይደለም ማህበረሰቡን የሚታገዘው፣ ማህበረሰቡ የሚገነባው ማለት ነው። ስለዚህ ወጣቶች መጀመሪያ ራሳቸውን በደንብ ማዘጋጀት አለባቸው። ምክንያቱም እኛ ከዓለም አይደለንም፣ ግን ዓለም ውስጥ ነው የምንኖረው። ስለዚህ ዓለም ውስጥ ነው ብዙ መሰናክሎች አሉ፣ ብዙ የሚወረወሩ ድንጋዮች አሉ፣ ብዙ negative የሆኑ ነገሮች አሉ። እነኚህ ነገሮችን ለመቋቋም ከፊት እግዚአብሔርን ማስቀደም አለብን። በጎንና በጎን ደግሞ መልካም ሰዎችን ከመልካም ሰዎች ጋር አብሮ መሆን አለብን። መልካም መጽሐፍ ማንበብ፣ ከመልካም ሰዎች ጋር መዋል፣ መልካም ጓደኞችን መምረጥ፣ ከተፈጥሮ መማር፣ ከምንም በላይ ደግሞ ከእግዚአብሔር ጋር ባለን መልካም መስተጋብር የሚኖረን ነገር ስለሆነ፣ ስለዚህ ወጣቶች መጀመሪያ ራሳቸውን ማዘጋጀት አለባቸው። ምንድን ነው ያለኝ? ምንድን ነው ለመስጠት እኔ ወደ ምድር የመጣሁት? ምንድን ነው ውስጤ የሚጎተጉተኝ ነገር ያለው? ምን ላይ ነው ፍላጎቴ? እኔ እግዚአብሔር የሰጠኝ አሁን እየጎተጎተኝ ያለው ለሰዎች የሚሆን ነገር ምንድን ነው? ራሳችን መጠየቅ አለብን። ስለዚህ ያን ካገኘን በኋላ ደግሞ አጠገባችን ካሉ ታላላቆች ጋር፣ እንግዲህ እዚህ ጋር ነው ምዕመናን ምክር ቤት፣ ካህናት፣ ሌሎች አስተማሪዎች ስራ መስራት ያለባቸው። ወጣቶች ግራ ገባኝ ሲሉ ግራ የመጋባታቸውን ምክንያት ከእነኛ ሰዎች መማር መቻል አለባቸው። ታለንቴ ይሄ ነው ግን ምን ላድርገው ብለው ሲጠይቋቸው ደግሞ ማስተማር መቻል አለባቸው። ምሪትን መስጠት መቻል አለባቸው። ማገዝ ምንድን ነው የሚያስፈልግ? ገንዘብ ነው? ሙዚቃ መሳሪያ ነው? ደብተር ነው? እስክሪፕቶ ነው? ምንድን ነው የሚያስፈልጋቸው? እዚህ የሚያስፈልጋቸው ነገር መሟላት አለበት ማለት ነው። እዚህ መጀመሪያ ወጣቶች ራሳቸውን ማዘጋጀት አለባቸው ለመሰናክል፣ ለውጣ ውረድ። ምክንያቱም ውጣ ውረድ የሌለበት የትም ቦታ የለም። መሰናክል የሌለበት የትም ቦታ የለም። ፈረንጆቹ "struggle is the way" ይላሉ። ይሄ ውጣ ውረዱ ራሱ መንገዱ ነው ነው የሚሉት። መቸገሩ፣ የነገሮች አለመመቻቸት በራሱ መንገዱ ነው ይላሉ። ምክንያቱም ሁሉ ነገር ከተመቻቸማ እንዴት ነው የምታድገው? ሁሉ ነገር አልጋ ባልጋ ከሆነ እንዴት ታድጋለህ? Okay፣ አታድግም። ስለዚህ ነገሮች ትንሽ ጭምቅ ሲያደርጉ ነው አይደለም ከውስጥ የተሻለ ነገር የሚወጣው፣ ከውስጥ ለችግሮች መፍትሄ የሚሆን ነገር የሚወጣው ማለት ነው። ስለዚህ ወጣቶች ዝግጅት ማድረግ አለባቸው፣ ማንበብ አለባቸው። ሚዲያን በተሟላ መልኩ ጤናማ በሆነ መልኩ መጠቀም አለባቸው። ለምሳሌ ይሄ social media የሚባለው ነገር ማለት ነው። Social media በጣም ብዙ የሚያስተምረው ነገር አለ። እኔ ጉግል ከፍቼ፣ ስልኬ የሰው ልጅ የፈጠረው ነው አይደለም? ስለዚህ ያ ስልክ ከፍቼ፣ ጉግል ከፍቼ፣ ኢንተርኔትን on አድርጌ የማየው ነገር የሚጠቅመኝ ነገር ካልሆነ እዚህ ሰውየው ተጠያቂ አይደለም። ጉግል የፈጠረው ሰውዬ ተጠያቂ አይደለም። ዩቲዩብን የፈጠረው ሰውዬ ተጠያቂ አይደለም። እኔ በምመርጠው ምርጫ ማለት ነው። በተለይ ራሱን ያወቀ ሰው ሁሉ፣ እኔ ራሴን እያወቅኩ ያለው ሰው ነኝ አይደለም? ስለዚህ ጉግልን ስከፍት፣ ዩቲዩብን ስከፍት፣ ቴሌግራምን ስከፍት፣ ዋትሳፕን ስከፍት ትክክለኛ ለተፈጠረለት ዓላማ በሚያውል መልኩ እኔ መጠቀም መቻል አለብኝ። አእምሮዬ ውስጥ የሚገባ ነገር ጤናማ የሆነ ነገር መሆን አለበት። ወደ ልቦና የምልከው ነገር ሁሉ ሁለንተናዬን የሚያንጽ፣ ከእግዚአብሔር ቤት የማያስወጣኝ፣ ከእግዚአብሔር ጋር የማያቀያይመኝ፣ ከወንድሞቼና ከእህቶቼ ጋር በትብብር በፍቅርና በመከባበር የሚያኖረኝ ነገር መሆን አለበት። ካልሆነ የመጥፊያ መንገድ ነው እያደረኩት ያለሁት እኔ ማለት ነው። ስለዚህ ምርጫችንን ማስተካከል አለብን ማለት ነው። ወጣቶች ምርጫቸውን ማስተካከል አለባቸው። ምዕመናን የወጣቶች ምርጫ የተቃና እንዲሆን የድርሻቸውን መውጣት አለባቸው። ቤተሰብ የድርሻውን መውጣት አለበት። ካህናት የድርሻቸውን መውጣት አለባቸው። ጳጳሳት የድርሻቸውን መውጣት አለባቸው። እያንዳንዱ ሀገረ ስብከት ውስጥ ያለ ሐዋርያዊ ጽሕፈት ቤት ትልቅ ስራ አለበት። በእያንዳንዱ ሐዋርያዊ ጽሕፈት ቤት የወጣቶች ቢሮ አለ። የወጣቶች ቢሮ ታለንትን በተመለከተ ስራ ካልሰራ ሌላው ስራ ምንድን ነው? ዝማሬን በተመለከተ፣ ስነ ጽሁፍን በተመለከተ፣ ድራማን በተመለከተ ወጣቶች እርስ በርሳቸው ተጋግዘው ቤተክርስቲያንን ከማነጽ አንጻር፣ ቤተክርስቲያንን ከመገንባት አንጻር፣ የወደፊቱን ትውልድ ከመተካት አንጻር እንዲሰሩ በእያንዳንዱ ሀገረ ስብከት ውስጥ ያለ ቢሮ፣ የወጣቶች ቢሮ ይህን ስራ ካልሰራ የቢሮ ዓላማ ምንድን ነው? ምንድን ነው የሚሰራው? ይሄ ስራ የነሱ ነው። የወጣቶች ቢሮ የሐዋርያዊ ጽሕፈት ቤት ዋና ስራ ይሄ ነው። ወጣት ላይ ካልሰራ የወደፊቱ ትውልድ ምን እንደሚሆን መገመት ይቻላል ይላል ፖፕ ፍራንሲስ። ስለዚህ ወጣት ላይ መሰራት አለበት ነው። በእያንዳንዱ ቁምስና ውስጥ ያለ ወጣት መሰራት አለበት። እነኛ ወጣቶች ወደ ማህበረሰቡ ሲገቡ ባህሪያቸው ይታያል። በአግባቡ ካነጽናቸው፣ በአግባቡ ከገነባናቸው፣ በአግባቡ መልካም ስራ እንዲሰሩ ካደረግናቸው ማህበረሰቡ ውስጥ ገብተው ምን ይሆናሉ? ብርሃን ይሆናሉ። የዓለም ጨው ናችሁ ተብሏል። እኛ ያ መሆን ካልቻልን ቅድም ወዳልኩት ነገር ነው ክርስትናችንን መጠየቅ አለብን። ጥያቄ ውስጥ ማስገባት አለብን። ጥምቀታችንን መጠየቅ አለብን። ተጠምቀናል። በአብ በወልድ በመንፈስ ቅዱስ ተጠምቀናል። እንግዲህ የክርስቶስ ደቀ መዛሙርት ሆነናል። ያንን ኃላፊነት በሚመጥን መልኩ እያንዳንዱ የቤተክርስቲያናችን የስልጣን ተዋረድ ተረድቶ መኖር አለበት። እያንዳንዱ ካህን ይህን መረዳት አለበት። እያንዳንዱ የቅዱሳን ማህበር ይህን መረዳት አለባቸው። እያንዳንዱ ወጣት ማህበር ይህን መረዳት አለበት። ሁላችንም ተረዳድተን ማደግ፣ ተረዳድተን ክርስትናችንን መኖር ካልቻለን የምናየው ነገር የማይጥም ይሆናል ማለት ነው። ስለዚህ በእኔ እምነት ይሄ ነው ያጣ ነው የሚል መጽሐፍም በዚህ ልክ የተሰፋ ነው። ስለዚህ ፍቅርን ማጣት የለብንም። መከባበርንም ከቤተክርስቲያናችን፣ ከቤተሰባችን፣ ጓደኝነታችን ማጣት የለብንም ነው። ያን ያጣን ቀን ነው መበታተን፣ መለያየት፣ መቧቀስና መገፋፋት ይመጣል ማለት ነው። ስለዚህ አንድ መሆን ሲገባን አንድ ሳንሆን ቀርተን ከተገፋፋን ክርስትናችን በተሟላ መልኩ እየታየ አይደለም ማለት ነው፣ ወይ ደግሞ እየኖር ነው አይደለም ማለት ነው።
በጣም አመሰግናለሁ መቅድም፣ እዚህ ድረስ መጥተህ ከህይወት ተሞክሮ መልካም ነገሮችን ስላጋራን እናመሰግናለን። ወደፊት ደግሞ ከአንተ የዝማሬም የጽሁፍም ስራዎችን እንጠብቃለን።
እኔም በጣም አመሰግናለሁ። እናንተም ሌሎች ወጣቶች እንደዚሁ እየጋበዛችሁ ወጣት ምን እንደሆነ፣ ወጣትነት በምን አይነት መልኩ መኖር እንዳለበት፣ ወደፊት የተሻለ ስራ እንደምትሰሩ እኔም በማመን ነውና ስለተጋበዝኩኝ እጅግ አድርጌ አመሰግናለሁ።
እሺ ተመልካቾች፣ እንግዲህ እነዚህ መጽሐፍት ያጣነው እንዲሁም ደግሞ ለምናችን የሚሉ መጽሐፍቶች በመቅድም ገረመው የተዘጋጁ መጽሐፍቶች ናቸው። ፈልጋችሁ ገዝታችሁ አንብቧቸው። ብዙ ጥሩ ነገሮችን ታገኛላችሁ ከነዚህ መጽሐፍት። ከመቅድም ጋር የነበረኝ ቆይታ በዚሁ አብቅቷል። እንግዲህ ቀጣይ ሳምንት ደግሞ ከሌላ እንግዳ ጋር መልሼ ከእናንተ ጋር እንገናኛለን። የዛሬውን ፕሮግራም ስለተከታተላችሁ እናመሰግናለን። እግዚአብሔር ይስጥልኝ።